ጤና ይስጥልኝ ውድ የጌታ ቤተሰቦች፣ እንደምን አረፈዳችሁ። ሰላም ለእናንተ ይሁን። በዛሬው ዕለት እንደ እግዚአብሔር ፍቃድ በአንድ የመጽሐፍ ቅዱስ ክፍል ላይ እንነጋገራለን። ከዛ በፊት ግን እንጸልይ። ቅዱስና ሕያው የተፈራ የዘላለም አምላክ ልዑል እግዚአብሔር ሆይ፣ ስለዚህ ጊዜ ስለዚህ ሰዓት አንተን እጅግ አድርገን እናመሰግናለን። ክብር ምስጋና ሁሉ ለስምህ ይሁን። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ በዘመን ፍጻሜ ለእኛ ለልጆች ልትገልጽ ስለወደድከው ስለዚህ ድንቅ ቃልህ በኢየሱስ ክርስቶስ ስም እናመሰግናለን። አንተ ጌታ መንፈስ ቅዱስ ሆይ አስተምረን፣ ወደ እውነት ሁሉ ምራን። ማንኛውም ክፉ የጠላት አሰራር፣ በዘመኑ ሊሰለጥን የወጣ ክፉ የጨለማ ጉልበት፣ የአየሩ አለቃ ገዢ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ ሆይ አንተ ታላቅ ነህ። ጌታ ሆይ አንተ ገናና ነህ። ጌታ ሆይ አንተ ጻድቅ ነህ። ክብር ለስምህ ይሁን። ስለ ሁሉ ተባረክ። በኢየሱስ ክርስቶስ ስም አሜን። ወገኖቼ ጌታ ታላቅ ነው። በዛሬው ዕለት ከአንድ የመጽሐፍ ቅዱስ ክፍል በማንበብ የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 4 ከቁጥር 10 እስከ 13 ባለው ክፍል እንደዚህ ነው የሚለው። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር ሁሉ መጥገብንም መራብንም መብዛትንና መጉደልንም ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ውድ ወገኖቼ፣ ክርስትና ማለት ወይም ደግሞ የክርስትና ሕይወት ማለት የአልጋ በአልጋ ሕይወት ማለት አይደለም። የክርስትና ሕይወት ማለት ዋጋ የምንከፍልበት ሕይወት ማለት ነው። በክርስትና ሕይወት ስንኖር እግዚአብሔርን በመምሰል በጽድቅ በቅድስና በእግዚአብሔር ፊት በምንኖርበት ዘመን ሁሉ በሕይወታችን ዋጋ እንከፍላለን። በዕለት ተዕለት ኑሯችን ዋጋ እንከፍላለን። ጳውሎስ በዚህ ክፍል ስለ እያንዳንዱ የሕይወቱ ተሞክሮ ለሚያስተምራቸው ወይም ደግሞ ለሚያገለግላቸው ለፊልጵስዩስ ሰዎች ሲናገር የምናስተውለው ይህንን እውነት ነው። ወገኖቼ የእግዚአብሔር ቃል እንደዚህ ነው የሚለው፣ መጥገብንም አውቃለሁ፣ መራብንም አውቃለሁ፣ መጉደልንም አውቃለሁ። በሕይወቴ ይህን ተምሬያለሁ፣ በክርስትና ሕይወቴ ይህን ተምሬያለሁ፣ ይህንን አውቃለሁ። ልክ የዘመኑ አማኞች እንደምናስበው ክርስትና ሁሌም በስኬት ተጀምሮ በስኬት የሚያልቅ አይደለም። ክርስትና ምንጊዜም በብዙ መከራዎች ውስጥ አልፈን፣ በብዙ ውጣ ውረድ ውስጥ አልፈን፣ በብዙ ፈተናዎች ውስጥ አልፈን ነገር ግን በድል የምንጨርሰው የሕይወት ምዕራፍ ነው። ይህንን ጳውሎስ ስለሚያውቅ ይናገራል በቃሉ። በእግዚአብሔር ቃል እንደዚህ ተብሎ ተጽፏል። በሮም በኔሮ ፊት በሰይፍ ፊት ቆሞ የመጨረሻው እስትንፋሱ በሆነችበት ዕለት በሰይፍ ፊት ቆሞ፣ በሰይፍ ፊት በሰይፍ አጠገብ ቆሞ የድል አክሊል ወደፊት ይጠብቀኛል ነበር ያለው። ከመከራው በኋላ፣ ከብዙ ጭንቀት በኋላ ሩጫዬን ጨርሻለሁ፣ ወደፊት የድል አክሊል ይጠብቀኛል ያለበት ምክንያት ይሄው ነው። ዛሬ ተርቧል፣ ዛሬ ተጠምቷል። ዛሬ ዋጋ ከፍሏል። ነገር ግን ወደፊት የድል አክሊል ተዘጋጅቶልኛል ነው የሚለው። ወደፊት የድል አክሊል ተዘጋጅቶልናል። ወገኖቼ፣ በክርስትና ሕይወት ውስጥ ይህ የማይታበል ሀቅ ነው። ዋጋ እንከፍላለን። በየዕለት ተዕለት ሕይወታችን፣ በየዕለት ተዕለት እንቅስቃሴያችን፣ በአገልግሎታችን፣ በአምልኳችን፣ በመስሪያ ቤታችን፣ በየዕለቱ ጉዟችን ዋጋ እንከፍላለን። እንራባለን፣ እንጠማለን። ልክ የዚህ ዘመን አገልጋዮች፣ የዚህ ዘመን ነቢያት ተብዬዎች እንደሚሉት የመሻገር የከፍታ ዘመን ብቻ አይደለም። ክርስትና የከፍታ ሕይወት ብቻ አይደለም። ክርስትና የዝቅታም ሕይወት ነው። ክርስትና የዋጋ መክፈልም ሕይወት ነው። የመራብ ሕይወት ነው። የመጠማት ሕይወት ነው። የመጉደል ሕይወት ነው። ይህንን የእግዚአብሔር ቃል አስረግጦ ይናገራል። ነገር ግን ብንራብም ብንጠማም ኃይልን በሚሰጠው በሱ ሁሉን እየቻለን የምናልፍበት የሕይወት መንገድ ነው። ቃሉ እንደዚህ ነው። መራብንም አውቃለሁ፣ መጥገብንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር መራብና መብዛትንም መጉደልንም ተምሬያለሁ። ወገኖቼ፣ መራቆትንም አውቃለሁ። መራቆት ይላል። ይህን ስል ስለ ጉድለት አልልም። የሚኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። በዚህ መራብ ውስጥ፣ በዚህ መጠማት ውስጥ፣ በዚህ ግራ መጋባት፣ በዚህ ጭንቀት ሁሉ ውስጥ ግን ኑሮዬ ይበቃኛል ማለትን ተምሬያለሁ ነው የሚለው። ኑሮዬ ይበቃኛል ለሚል ሰው እግዚአብሔርን መምሰል ትልቅ ማትረፊያ ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ላይ ስና ኑሮዬ ይበቃኛል በል ወንድሜ። አንተ የተጠራኸው 16 ሱፍ ለብሰ፣ 16 ሱፍ ይዘ ለአንድ ኮንፈረንስ በተለያዩ ዲዛይነሮች የተሰራ የተሰፋ ሱፍ ለብሰ ወጥተ በድሃ ሕዝብ ላይ እንድትሰለጥን አይደለም የተጠራኸው። በተለያዩ ውድ ውድ መኪናዎችና ውድ መኖሪያ በተንቆጠቆጡ መኖሪያ ቤቶች ውስጥ ኖረ የድሃው ቁስል ላይ እንጨት እንድትሰድ ተብላ አይደለም የተጠራው። እኛ የተጠራነው ዋጋ ለመክፈል ነው። ምንጊዜም ቢሆን የጽድቅ ሕይወት ዋጋ ያስከፍለናል። የጽድቅ ሕይወት ዋጋ ያስከፍለናል። ወገኖቼ፣ ይህን እውነት ማወቅ አለብን። በሕይወታችን ዋጋ እስካልከፈልን ድረስ፣ ዋጋ ያልተከፈለበትን የክርስትና ሕይወት ከኖርን በእውነት ክርስትናችን መመርመር አለበት። በእውነት ሕይወታችን መመርመር አለበት። እንደገና መታየት አለበት። በክርስትና ሕይወት ላይ ሁሉንም ነገር የበረከት፣ ሁሉንም ነገር የደስታ፣ ሁሉንም ቀን የፌሽታ አድርገን መኖር አንችልም። ክርስትና ከኢየሱስ ጀምሮ፣ ከጳውሎስ ጀምሮ ሐዋርያት በሕይወታቸው በኖሩበት ዘመን፣ ጌታን ባገለገሉበት ዘመን 12ቱም ሐዋርያት ዋጋ ከፍለው አልፈዋል። አንድም ሕይወታቸውን በውርደት አልጨረሱም። በክብር ነው የጨረሱት። በብዙ ውጣ ውረድ፣ በብዙ መከራ፣ በብዙ ጭንቀት፣ በብዙ ተስፋ መቁረጥ ጳውሎስ ይህንን ነገር ይናገራል። ብዙዎችን ባለጸጎች እናደርጋለን ይላል። ነገር ግን ድሆች ሆነን እያለን ብዙዎችን ባለጠጋ እናደርጋለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 እስከ 7 ላይ በድካም፣ ብዙ ጊዜ እንቅልፍ በማጣት፣ በራብና በጥም፣ ብዙ ጊዜም በመጦም፣ በብርድና በራቁትነት ነበርኩ ይላል። ለመሆኑ እናንተ አሁን በዚህ ዘመን ያላችሁ አገልጋዮች ከየት አምጥታችሁ ነው ለእኛ ብልጥግና የክርስትና እውነተኛው መንገድ ነው ብላችሁ ምትግቱ? ከየት አምጥታችሁ ነው? ጳውሎስ ተርቧል። ጳውሎስ ተጠምቷል። ኢየሱስ ተርቧል። ኢየሱስ ተጠምቷል። እኛ የምናውቀው ወንጌል፣ እኔ የማውቀው ወንጌል ይሄንን ነው። ወገኖቼ አትታለሉ። ወገኖቼ አትሸወዱ። በተለይም በዚህ ዘመን ተቀብተናል፣ ተለቅልቀናል እያሉ ህዝቡን እያጭበረበሩ ገንዘብ በመሰብሰብ የራሳቸውን ምድራዊ ሕይወት እያደላደሉ ያሉ በምድር ዋጋቸውን ተቀብለዋል። እኔ አንድ እውነት ልንገራችሁ፣ እግዚአብሔር ከነዚህ ሰዎች ጋር የለም። ይህ እውነተኛ ወንጌል አይደለም። ይህ መስመር ጌታ ያለበት መስመር አይደለም። ልንገራችሁ፣ በክርስትና ሕይወት ዋጋ ያልከፈለ፣ በጽድቅ ሕይወት ዋጋ ያልከፈለ ማንም አገልጋይ እኔ አላቅም። በእኔም ዕድሜ በአባቶቼም ዘመን ጥንት በነ ሐዋርያት ጊዜም ያየነው ያንን ነው። ሁሉም ዋጋ ከፍሎ ነው ያለፉት። ኢየሱስ እንደዚህ አለ፣ በጠበበው በር ለመግባት ተጋደሉ። መንገዱ ጠባብ ነው፣ በሩ ጠባብ ነው። የክርስትና ሕይወት ይሄ እነሱ እንደሚነግሩን እነሱ እንደሚያወሩት አይደለም። ክርስትና በብዙ ተጋድሎ፣ በብዙ ውጣ ውረድ፣ በብዙ ውጊያ ድል የምንነሳበት መንገድ ነው እንጂ ተኝተን ማንም በሞግዚት እኔ ላንተ ቃል ላውጣልህ፣ እኔ ላንተ ልጸልይልህ፣ እኔ አንተ ገንዘብ ስጠኝ፣ እኔ ላንተ ጸልይልሃል፣ አንተ ገንዘብ አምጣልኝ፣ እኔ ላንተ ባርካለሁ፣ አንተን ባርካለሁ። ቋጠሮ ይፈታ። የራሱን ቋጠሮ መፍታት አልቻለም። የራሱን እንቆቅልሽና ጥያቄ መመለስ አልቻለም። Why not? እሱ ለምንድን ነው በራሱ ላይ ቃል አውጥቶ ገንዘብ ማያገኝ? በአንተ ላይ ገንዘብ የአንተን ገንዘብ ተቀብሎ ለአንተ እንዴት ገንዘብ ያስገኛል? አንተ ላይ ማውጣት የሚችለውን ቃል እስቲ ለራስህ አውጣ በለው፣ ለሚስትህ አውጣ በለው፣ ለልጅ አውጣና ገንዘብ አስገኝ በለው። አያረግም። የውሸት ህይወት ነው። የውሸት ህይወት ነው። ልንገራቸው ወገኖቼ፣ ክርስትና የአልጋ በአልጋ ህይወት አይደለም። ክርስትና ዋጋ የምንከፍልበት ህይወት ነው። ክርስትና በብዙ ተስፋ መቁረጥ፣ እንቅልፍ በማጣት፣ በራቁትነት፣ ብዙ ጊዜ በመጦም፣ በብርድ፣ በጭንቀት፣ ነገር ግን መጨረሻ በድል የምናጠናቅቅበት ህይወት ነው እንጂ ክርስትና በአልጋ በአልጋ ጀምረን በሃሌሉያ ብቻ የምንቋጨው የህይወት መንገድ አይደለም። ክርስትና ውስጥ ሐዘን አለ። ክርስትና ውስጥ ተስፋ መቁረጥ አለ። ክርስትና ውጊያ ነው፣ መጋደል ነው፣ መናጠቅ ነው ክርስትና። ይሄን ልናቅ ይገባል። ለዛሬ ይሄን ብያለሁ። ጌታ ኢየሱስ ስሙ ለዘላለም ይባረክ። ወገኖቼ እናስተውል። መራብንም አውቃለሁ፣ መጠማትንም አውቃለሁ። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ! ክብር ምስጋና የሚገባህ አንተ ነህ። ሕያው ጌታ አንተ ነህ። ታላቅ አምላክ አንተ ነህ። ሬባዳና ላቦሳ ባክሬቤና ማሱባካ ሃሌሉያ! አንተ ታላቅ አባት ስምህ ይባረክ። ስለዚህ ጊዜ ስለዚህ ሰዓት ተመስገን። ስለሰጠን ውብ ጊዜ ተመስገን። ጌታ ሆይ ይህን ቃል በሚሰሙ ሁሉ ላይ በረከት ከላይ ከአርያም ይምጣ። ስለረዳህን ከፍ በል። ክብር ምስጋና ለስምህ ይሁን። አመሰግንሃለሁ በውድ ልጅህ በጌታ በኢየሱስ አሜን።